የኔና የእርስዎን የዜጋውን ጉዳይ እያነሳን ቆይታ የምናደርግበት መሰናዶ ከመሆኑ አንጻር።
አሁን እኮ አማራጭ የለንም። የሀገሪቱ ኢኮኖሚ መቀጠል ካለበት ያለን አማራጭ ይሄ ነው።
የውጭ ባንኮች ወደ ሀገር ውስጥ ይገባሉ፣ ባንኮችም ለዚህ የተዘጋጁ።
መንግስት ወደ ቻይና ፊቱን አዞረ። ቻይና በገፍ ዘራቸው። አሁን የምንከፍለው ያለ ነው ዕዳ እሱን ነው።
ባንኮ ዲ ሮማም አቢሲኒያም ከውጭ የመጡ ባንኮች ነበሩ።
አሁን ዩናይትድ ስቴትስ ከኢትዮጵያ ቡና ብትገዛ በዶላር ነው የምትከፍለን። ዶላር የማንፈልገው ከሆነ ወርቁን ይሰጡናል።
የውጭ ባንኮች ወደ ኢትዮጵያ መግባታቸው በረከት ነው ወይስ ስጋት?
እናንተ ያሏችሁን ባንኮች ማስተዳደር ያቃታችሁ እኛ እንዴት አድርገን ልናደርግ ነው?
እንዳነሱልኝ አብዛኞቹ የኛ ባንኮች ጥሩ አይደሉም።
አንድ ክልል የተቋቋመ ባንክ ሌላ ክልል ሄዶ መስራት ይችላሉ።
በኢትዮጵያ ውስጥ እንግዲህ የግል ዘርፉ የባንክ ዘርፉ ታሪክ 30 ዓመት አካባቢ የሆነው ነው።
የምዕራቡ ዓለም በ300 ዓመት የደረሰበትን የልማት ደረጃ ቻይና በ30 ዓመት ደርሳበታለች።
መንግስት ከሚሰጡት ብድር ላይ ባንክ አብዛኛው ትርፉን የሚያገኘው በብድር ነው፣ ብድር በመስጠት ነው።
ግን አንድ ባንክ የተዘጋ አልሰማንም እስካሁን ድረስ። ሌላ ብዙ ቢዝነስ የተዘጋ አለ። ባንኮቹ ግን እየሰሩ ነው ያሉት።
ይታወቃል። እኛ ሀገር ባንክ ፕሬዚዳንት እንኳን ከአንዱ ባንክ ነው የሚወሰደው።
ደርግ መጥቶ እኮ ብዙ ነገር ባይቆራርጠው ኖሮ አሁን የኢትዮጵያ ንግድ ባንክ የአፍሪካ ትልቁ ባንክ ይሆን ነበረ።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው ሀገሬ ጉዳያችን በሀገሬ ቴሌቪዥን ወደ እናንተ መድረስ ጀምሯል። በሀገሬ ጉዳያችን የተለያዩ የኔና ያንተን ጉዳይ እያነሳን ከእናንተ ጋር ቆይታ እናደርጋለን። ይስሐቅ አበበ ዛሬ ፕሮግራሙን እያሰናዳው ከእናንተ ጋር ቆይታ አረጋለሁ። የዛሬ እንግዳችን ደግሞ በምጣኔ ሀብት ዙሪያ ላይ በርካታ ሀሳብ አስተያየትን በመስጠት የሚታወቁት ዶክተር ቆስጠንጢኖስ በርሀ ተስፋ ከኛ ጋር አሉ። በትላንትናው ዕለት የረቀቀ ወይም ደግሞ በቅርቡ ለሕዝብ ተወካዮች ምክር ቤት በአዋጅ ደረጃ የጸደቀ አንድ ጉዳይ አለ። እሱም ደግሞ የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን የሚፈቅድ አዋጅ የሕዝብ ተወካዮች ምክር ቤት አጽድቋል። ከእሱ ጋር የተያያዙ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር ከእኔ ጋር ቆይታ ለማድረግ እዚህ ስለተገኙ እጅግ በጣም አመሰግናለሁ።
አመሰግናለሁ።
መልካም። የመጀመሪያ ጥያቄ የማደርገው ያው እንግዲህ እንዳነሳሁት ቀደም ብዬ ሀገሬ ጉዳያችን ላይ ነው። ሀገሬ ጉዳይ ስንል የኔና የእርስዎን የዜጋውን ጉዳይ እያነሳን ቆይታ የምናደርግበት መሰናዶ ከመሆኑ አንጻር ጉዳያችንም ከኛው እንጀምራለን። ምናልባት የውጭ ባንኮች ወደ ሀገር ውስጥ የመግባታቸው ጉዳይ ለውጥ በተባለበት የመንግስት ወደ ስርዓቱ በመጣበት ጊዜ ጀምሮ ሲያነሳ የነበረ ጉዳይ ነው። የውጭ ባንኮች ወደ ሀገር ውስጥ ይገባሉ፣ ባንኮችም ለዚህ የተዘጋጁ የሚል ተደጋጋሚ ማሳሰቢያዎች ሲሰጥ ነበረ። አሁን ደግሞ በምክር ቤት በአዋጅ ደረጃ ተፈቅዷል። የውጭ ባንኮች ወደ ሀገር ውስጥ መግባት ለእኔና ለእርስዎ ለመሰለው እታች ላለው ዜጋ ምንድን ነው ጥቅሙ?
በመጀመሪያ ደረጃ እንደዚህ አይነት ጥያቄ መነሳት አልነበረበትም። ብዙ የአፍሪካ ሀገሮች የውጭ ባንኮች አሏቸው። እንዲያውም ከቅኝ ግዛት በኋላ እነዚህ የውጭ ባንኮች ነበሩ የነበሩ፣ እነሱ ናቸው የቀጠሉት። ከዛ ደግሞ አፍሪካውያን የራሳቸውን ባንኮች እየተቀናጁ መስራት ጀምረዋል። በተለይም ከቅኝ ግዛት በኋላ ብዙዎቹ የመንግስት ባንኮች ሆኖ ነው የተጀመሩት። ምክንያቱም የግል ሴክተሩ የዳበረ አልነበረም ተብሎ ነው። በአብዛኛው ይሄ development economics የምንለው በአውሮፓ ከሁለት ዓለም ጦርነት በኋላ እንዲያገግም፣ እነ ህንድ ነጻ ሲወጡ፣ አፍሪካ ነጻ ሲወጡ፣ ላቲን አሜሪካ ነጻ ሲወጡ በጣም እየተስፋፋ ሄደ ነገር ነው። አንዳንድ ሀገሮች እርግጥ እኛ ኢትዮጵያ ውስጥ በፊትም የካፒታል ገበያ ነበረን። በአፄ ኃይለ ሥላሴ ዘመነ መንግስት የውጭ ባንኮችም ነበሩ። ካፒታል ገበያም ትንሽ ነው፣ የውጭ ባንኮችም ትንሽ ናቸው። ለዛ ጊዜ ለነበረው ኢኮኖሚ ግን ብዙ ፋይዳ የነበራቸው ናቸው።
ባንኮ ዲ ሮማም አቢሲኒያ ባንክም ከውጭ የመጡ ባንኮች ነበሩ። ባንኮ ዲ ሮማም አቢሲኒያም ከውጭ የመጡ ባንኮች ነበሩ። የውጭ ባለ ownership ኣቸው ከውጭ ነበረ።
የግል ነበረ። አዲስ ባንክ የግል ሆኖ የሚሰራ የነበረ ነው። የጋሽ ደበበ የነበረ ያው ንግድ ባንክ ነበረ። ከዛ ሌላ የባንኮ ዲ ሮማ ለረጅም ጊዜ እንደዚሁ ከጣሊያኖች ከወጡ ጊዜ ጀምሮ አብሮ የቀጠለ ነበረ። ነገሩ በዛ ጊዜ ብዙ ጠንካራ ኢኮኖሚዎችም አልነበሩም። በሁለተኛ ደረጃ የውጭ ምንዛሬ ሁኔታ በ1944 IMF World Bank በሚቋቋምበት የብሬተን ውድስ ምን የዓለም መገበያያ ገንዘብ ይሁን ብሎ ሲወስኑ ከፍተኛ የወርቅ ክምችት ያለው ብሔራዊ ባንክ የእሱ ገንዘብ ይሁን ሲባል ዶላር ሆነ። አሁን ዶላር የሆነበት ምክንያት ምንድን ነው? ምናልባት አሁን ዩናይትድ ስቴትስ ከኢትዮጵያ ቡና ብትገዛ በዶላር ነው የምትከፍለን። ዶላር የማንፈልገው ከሆነ ወርቁን ይሰጡናል። ይሄ ነበር እሳቤው። በ1970ዎቹ ግን ዓለም ተቀየረ። ፕሬዚደንት ኒክሰን የዩናይትድ ስቴትስ ዶላር ህትመት ላይ ያለውና ስርጭት ላይ ያለው ካለን የወርቅ ክምችት በላይ ስለሆነ ከአሁን በኋላ በኢኮኖሚያችን ነው የሚደገፈው እንጂ ከወርቅ ጋር መያያዝ የለበትም ተብሎ የ gold standard የሚባል ቆመ እና በዛ ጊዜ ደግሞ ኢትዮጵያ ውስጥ ለውጥ የመጣበት ነው። የአፄ ኃይለሥላሴ መንግስት ወርዶ የደርግ መንግስት የመጣበት ጊዜ ነው። ስለዚህ አዲስ ነገሮች የመጡት ከምንዛሪና ከውጭ ባንኮች ጋር በዛ ጊዜ ነው። ሀገራችን ውስጥ የውጭ ባንኮች ቢገቡ የሌሎቹን ሀገሮች እንመልከት። ቻይና ለምሳሌ በ1970ዎቹ እኛ እዚህ ሶሻሊዝም ስንጀምር ነው እሷ የውጭ ባንኮች ማስገባት የጀመረችው። መጀመሪያ ቅርንጫፎች እንዲከፍቱ ፈቀደች። ከዛ በኋላ ቢሮዎች እንዲከፍቱ ፈቀደች። ከዛ በኋላ ደግሞ ሙሉ በሙሉ ቅርንጫፍ ከፍተው እንዲሰሩ ፈቀደች። ቅርንጫፍ እንዲከፍቱ የተባለበት ምክንያት ምንድን ነው? በሀገሩ ገንዘብ መስራት ይችላሉ ማለት ነው። ለመጀመሪያ ጊዜ እነሱ ግን መጥተው በውጭ ሀገር ገንዘብ ብቻ ከፍተኛ ፕሮጀክቶችን የቻይና መንግስትም ሆነ የቻይና የግል ሴክተር ፕሮጀክቶችን ፋይናንስ እንዲያደርጉ፣ ኢንቨስተሮች ከውጭ ሲመጡ ከእነሱ ጋር እንዲሰሩ ብሎ ነበር የከፈቷቸው። አሁን ትልቁ ለውጥ የመጣው 1996 ባንኮቹ ቅርንጫፍ ሰርተውም በሬሚንቢ ወይ ዩዋን በሚባለው ገንዘብ እንዲሰሩ አደረጉ። ከዛ በኋላ የቻይና አሁን አገር ውስጥ የነበሩት ባንኮች በጣም አድገው የአምና ነው ከውጭ ባንኮቹ ጋር እኩል መወዳደር ትችላላችሁ ብሎ ያወጧቸው። መጀመሪያውንም ቻይናዎች ባንኮች ሲያስገቡ ትልቅ ባንኮች ነው ያስገቡት። ጥሩ ካፒታል ያላቸው ትልቅ ባንኮች ነው ያስገቡት። እና አገራችን ብዙ ነገር ነው የሚጠቅመን የውጭ ባንኮች ቢገቡ። አንደኛ አገር በቀል ባንኮች የምንላቸው የመንግስት ባንኮች ሁለቱ የፖሊሲ ባንክ የሚባሉት የልማት ባንክ እና የንግድ ባንክ በአብዛኛው ከመንግስት ጋር የሚሰሩ፣ የግል ሴክተሩም ትልቅ ፕሮጀክቶች ሊያበድሩ የሚችሉ ናቸው። ግን የውጭ ምንዛሪ ከፍተኛ ችግር አለባቸው፣ የሀገሪቱ ችግር ስለሆነ ነው። በሁለተኛ ደረጃ የግል ባንኮች የሚባሉ እነሱ እስከ ቅርብ ጊዜ ድረስ ተደምረው የንግድ ባንክ እንኳን ካፒታል ያህል አልነበራቸውም።
ምናልባት በባንኮች ጋር ያለውን advantage ልናነሳው እንችላለን። ግን በዜጋ ደረጃ፣ በማህበረሰብ ደረጃ የውጮች መምጣታቸው ምን አይነት ፋይዳ ነው ሊያመጣ የሚችለው?
እሱ ነዋ ታዲያ ዋናው ትልቁ ነገር እኮ እነዚህ አሁን ካፒታል ይዘው ነው የሚመጡት። ካፒታል ይዘው በሚመጡበት ጊዜ በተለይ የውጭ ኢንቨስተሮች ምን ባንክ አለ ሊያበድረን የሚችል ነው የሚሉት። ኢንቨስተሮች ምንም ጊዜ ቢሆን እንዲሁ ደረት ኪሳቸው ላይ ደርድረው አይመጡም፣ ዶላር ወይ በሻንጣ ይዘው አይመጡም። ብዙ ኢንቨስተሮች የሚያደርጉት ምንድን ነው? መጥተው አገር ውስጥ ካሉ ባንኮች ተበድረው ስራ ይሰራሉ። ስለዚህ ሁለተኛ ደግሞ የሀገር ውስጥ ባለሀብቶች ደግሞ ከነዚህም እየተበደሩ ሊሰሩ ይችላሉ። መሽነሪ ለማምጣት፣ የውጭ ግብአቶች ለማምጣት፣ ጥሬ እቃዎች ለማምጣት፣ ለእነዚህ ሁሉ። ግን እነዚህ ባንኮች ሁልጊዜ ገንዘባቸው እንዴት እንደሚመልሱ ስለሆነ የሚያስቡት፣ አንደኛ እነዚህ ባለሀብቶች የሀገር ውስጥም ሆነ የውጭ ኤክስፖርት አድርገው የውጭ ምንዛሪ ሊመልሱ ይችላሉ የሚለውን ጥያቄ በደንብ አጣርተው ነው የሚያበድሩት። ስለዚህ የኤክስፖርታችን ኃይል እያደገ ይሄዳል ማለት ነው። በተለይ እነዚህ startups የሚባሉ ወጣቶች ስራ በሚጀምሩበት ጊዜ እነሱ እዛ ላይ ነው ከፍተኛ ትኩረታቸው። ምክንያቱም የቴክኖሎጂ ለውጥ የሚያመጣውን ነገር ስለሚያውቁ ነው። እርሻ ለምሳሌ ሀገራችን ትልቅ እርሻ መሬት አለን፣ 70 ሚሊዮን ሄክታር በላይ አለን። ወንዞቻችን ከ120 ቢሊዮን ኪዩቢክ ሜትር ውሃ በላይ ይዘው ይወጣሉ። ግን ምግብ ከውጭ እናመጣለን፣ እርዳታን እንለምናለን። ስለዚህ አሁን በእርሻው ሴክተር ወጣቱ ይሰማራ ቢባል እነዚህ ባንኮች የሚያስፈልጉትን ግብአቶች ሊሰጡ ይችላሉ። እስካሁን ድረስ የኢትዮጵያ ባንኮች ለእርሻ ቢያወጡት 5% ነው፣ 4% ነው። ዋናው ኢኮኖሚያችን እሱ ነው። 75 80% ህዝባችን የሚተዳደርበት እሱ ነው። ስለዚህ ለኢትዮጵያ ዜጎች፣ ለኢትዮጵያ ወጣቶች ትልቅ ተስፋ ሊሆኑ የሚችሉ የውጭ ባንኮች ናቸው ብዬ ነው የማስበው።
ምናልባት ወደ ዘርፉ ላይ እንምጣ። የውጭ ባንኮች መምጣትን ጉዳይ ሲነሳ ሁለት አከራካሪ ሀሳቦች ይነሳሉ።
አንደኛው ስጋት ናቸው ብሎ ይነሳል። ብዙዎቹ በመምጣታቸው በመግባታቸው ጉዳይ ላይ ከስምምነት ላይ ይደርሳሉ። እስከ ሁልጊዜም በራችን ዘግተን ላንቆይ እንችላለን የሚል ሀሳብ ያነሳሉ። ነገር ግን ከጊዜው ጋር በተያያዘ አሁን መግባት አለበት ወይስ አሁን መግባት የለበትም በሚሉ ጉዳዮች ላይ ግን በርካታ ክርክሮች ይነሳሉ፣ ከጊዜው አንጻር ማለት ነው። ስለዚህ አሁን ባለችበት ኢትዮጵያ በ currently ባለው ሁኔታውን ባገናዘበ መልኩ የውጭ ባንኮች ወደ ኢትዮጵያ መግባታቸው በረከት ነው ወይስ ስጋት?
አሁን እኮ አማራጭ የለንም። የሀገሪቱ ኢኮኖሚ መቀጠል ካለበት ያለን አማራጭ ይሄ ነው። ምክንያቱም የደርግ መንግስት ወርዶ የኢህአዴግ መንግስት ሲመጣ ትልቅ የ economic symposium ነበረ። ያንን ሲምፖዚየም በማስተባበር ዶክተር እሸቱ ጮሌ አሁን በህይወት የለም እና እኔ ነበርን የሰራነው እና የገበያ መር ኢኮኖሚ ነው ተባለ። ያኔ ነው ባንኮች ይግቡ ተብሎ የተወሰነው። ግን በዛ ጊዜ የነበረው መንግስት አልገባቸውም ወይ ፍራቻ ሊሆን ይችላል። የውጭ ባንኮች ይቆዩ ተባለ። እንደውም ቴሌኮም ነበር በጭራሽ መግባት የለበትም ተብሎ የተነገረው በዛ ጊዜ። የውጭ ባንኮች መቼ ነው የሚገቡት የሚለው ጥያቄ ግን ከአሁን በኋላ ከ50 ዓመት በኋላም እንደዚሁ ነው የምንሆነው። ምንም የተለወጠ ነገር አይኖርም። የእኛ ሀገር ባንኮች አድገው የውጭ ምንዛሬ ከኤክስፖርት አግኝተው አገሪቱ ለልማት የሚሆናትን ነገር ሊያደራጁ ይችላሉ የሚል ግምት የለኝም። አሁን ኢህአዴግ ለምንድን ነው liberalize ያላረገው ባንኩን ስንል መጀመሪያ የ IMF እና የዓለም ባንክ ገንዘብ በከፍተኛ ደረጃ የረጩት ኢትዮጵያ ውስጥ መጥተው፣ በሁለተኛ ደረጃ የነበረውን ዕዳ ቅነሳ ተብሎ የ HIPC initiative ተብሎ highly indebted poor countries ተብሎ ያኔ የተባበሩት መንግስታት ኒውዮርክ ነበር የምሰራው። ይህንን ስንገፋ የነበረ ነገር ነው። ዕዳ ይቀነስና ይሰረስ ተባለ። ስለዚህ ኢህአዴግ ምንም ምክንያት አልነበረውም የውጭ ባንኮች እንዲገቡ። በሶስተኛ ደረጃ ከ97 98 ዓመተ ምህረት በኋላ የምዕራብ ሀገሮች አብዛኛውን ድጋፍ ሲሰጡን የነበረውን በምርጫ 97 ምክንያት ገለል ስላደረጉን መንግስት ወደ ቻይና ፊቱን አዞረ። ቻይና በገፍ ዘራቸው። አሁን የምንከፍለው ያለነው ዕዳ እሱን ነው። ስለዚህ የውጭ ባንኮች መግባት ለልማት የሚሆኑ ካፒታል አላስፈልገንም ነበር። ያኔ ከቻይና እያገኘ ነው ነበር፣ ከ IMF ከ World Bank እያገኘ ነው ነበር። በሁለቱም አቅጣጫ መንግስት ደህና አድርጎ ሚዛናዊ በሆነ መንገድ ይዟቸው ነበረ። አሁን ግን እነዚህ ነገሮች ሁሉ አልፎ ዕዳ እየከፈልን ያለ ነው። ኤክስፖርታችን አላደገም። መሰረታዊ ምሰሶዎች የሚባሉ የገበያ ኢኮኖሚ አሁን እየተቋቋሙ ነው ያሉት። ለምሳሌ ብሔራዊ ባንክ የወለድና የብር ዋጋ በገበያው እንዲንሳፈፍ መደረጉ፣ የካፒታል ገበያ መቋቋሙ፣ የውጭ ኩባንያዎች በንግድ ስርዓት ውስጥ እንዲገቡ መፈቀዱ፣ እነዚህ ሁሉ ሆነው የውጭ ካፒታል ያላቸው ባንኮች ከሌሉ የውጭ ይሁን የሀገር ውስጥ ይሁኑ፣ የሀገር ውስጥም እኮ በቂ የውጭ ምንዛሬ ያለው ካፒታል ቢኖረው እኮ ተወዳዳሪም ይሆናል። የእኛዎቹ የሚወድቁበት ምንም ምክንያት የለም። ምክንያቱም ብሔራዊ ባንክ አሁን አንዱ በነፃ እንዲሰራ የሚደረግበት ያለው ከሚኒስትሮች ምክር ቤት ተጽዕኖ ውጪ እነሱንም ለመከላከል የሚችልበትን መንገድ ለመፍጠር ነው። አሁን ከውጭ ባንኮች ጋር ያላቸውን ግንኙነት የሚያስተካክለው ብሔራዊ ባንክ ነው። ግን ምንድን ነው፣ አንደኛ እኔ ናይጄሪያ የተባበሩት መንግስታት ናይጄሪያ ተመድቤ የነበረ ከ300 በላይ የግል ባንኮች ነበሩ። እነሱ መጨረሻ ላይ ካፒታል አሳድገው ወደ 20 ወረዱ። አሁን CNN ላይ ብዙ ጊዜ ፕሮግራም ስፖንሰር የሚያደርጉ እንደ ዜኒት ባንክ ትንሽ ናቸው የቀሩት። እነሱ ግን አሁን ምዕራብ አፍሪካን በሙሉ አጥለቅልቀዋል። ሀገራችንን ባንኮች ማደግ ካለባቸው አሁን እንዳለ በየቀየው የተመሰረቱ ባንኮች ሳይሆኑ ትልልቅ ባንኮች ሆነው መውጣት ይገባቸዋል። የግድ መጨፍለቅ አይኖርባቸውም ብሏል ብሔራዊ ባንክ። ግን መወዳደር ካለባቸው የ management ስርዓታቸውም የ economic governance ም ብዙ ነገሮች እንሰማለን። አሁን የ financial stability report ብሎ National Bank ያወጣው ጥሩ ነገር አይደለም ስለ ባንኮቻችን የሚያወራው። ስለዚህ እነዚህ አሁን ባሉበት ደረጃ መወዳደር አይችሉም።
ግን አሁን መምጣቱ ካዲያ ውጭ አሁን እንዳነሱልኝ አብዛኞቹ የኛ ባንኮች ጥሩ አይደሉም። ቀደም ብዬም እርስዎ የሚያነሱት አለ። አሁን በቅርቡ የብሔራዊ ባንክ ያወጣው የ national stability ው ጋር በተያያዘ ከባንክ ሴክተሩ ጋር serious የሆነ የ liquidity ችግር ያለባቸው risk ውስጥ እንዳሉ፣ ብድር የመመለስ እንደዚሁ የተወሰኑ risk ኦች እንዳሉ የተነሱበት ሁኔታዎች አሉ። የ reserve ኣቸው በራሱ ችግር ያለበት እንደሆነ የተነሱበት ሁኔታዎች አሉ። እና አሁን ችግር ያለበትን ባንክ ወደ ባሰ ውድድር ውስጥ ማስገባቱ ነው ወይ መፍትሄ የሚሆነው፣ ወይስ ምናልባት ከዚህ በፊት ላይ በብሔራዊ ባንክ ደረጃ የሚነሱ የአሰራር ማነቆችን ፈቶ በተወሰነ መልኩ እንዲንቀሳቀሱ የማድረግ እድል ተፈጥሮላቸዋል ወይ? እነዚህ ባንኮች የትኛው ነው የሚሻለው? ምክንያቱም ከዚህ በፊት ላይ 27% ከሚያገኙት ብድር ላይ መንግስት ሲወስድባቸው በቦንድ ግዢ ነበር። አሁንም በተመሳሳይ 20% ቦንድ ይወስድባቸዋል፣ የብድር cap ያስቀምጥባቸዋል። ተመሳሳይ መመሪያዎች ባንኮች እንዳያድጉ በራሱ የታሰሩበት ሁኔታዎች ናቸው ያሉት፣ በመንግስት አንቀልባ ላይ ነው ያሉት። እነዚህ ችግሮች መጀመሪያ ተፈተውላቸዋል ወይ? እሱስ አይቀድምም ወይ?
እኔ የእኛ ባንኮች በመንግስት ፖሊሲ ማደግ አልቻሉም የሚለው ነገር ያስቸግረኛል ለመቀበል። ምክንያቱም የእኛ ባንኮች ከ50% dividend የሚሰጡ ናቸው። እኔ የትም አይነት literature ሰምቼ አላቅም ባንኮች እንደዚህ አይነት ትርፍ ለአክሲዮን ባለቤቶቻቸው የሚሰጡ። እና ስለዚህ አሁን ባንኮች እኮ ምንድን ነው፣ የውጭ ባንኮች በሚመጡበት ጊዜ ራሳቸውን ለማስተካከል ይሞክራሉ ተብሎ እኮ ነው። እንደዚህ ከቀጠልን እኮ ራሳቸውንም በዚሁ ነው የምንቀጥለው። የሚለወጥ ነገር አይኖርም። ብሔራዊ ባንክ ምንም ነገር ቢለውጥ፣ ታክስ እንኳን አትክፈሉ ቢላቸው የሚቀየር ነገር አይኖርም። አብዛኛዎቹ ባንኮች የተመሰረቱት በብሔር የተመሰረተ ወይም ደግሞ በጎጥ የተመሰረተ ነው እና ይሄ የትም ሊወስደን አይችልም። የፋይናንስ ስርዓቱን ወደዛ ከወሰድነው የፖለቲካውን በሽታ ይዞ ነው የሚመጣው። ስለዚህ እነዚህ ባንኮች አድገው አንድ ሶስት ሁለት ትልቅ ባንኮች እንኳን ማውጣት ብንችል የግል ባንኮቹ መጨረሻ ላይ እኮ መንግስትም እኮ ባንክ ይዞ መሄድ የለበትም። የንግድ ባንክም ወደ ግል ሴክተር የሚሄድበት መንገድ ይፈጠራል። ይህ ግን የሚሆነው አሁን በካፒታል ገበያ ስለሚቋቋም ያው አክሲዮን አሁን በየሚዲያው ነው የሚሸጡት ባንኮቹ። አክሲዮን እነሱ prospectus የነሱ የኩባንያ ይዘት ካፒታል ገበያ ላይ ካስቀመጡ በኋላ በርከት ያሉ አክሲዮኖች መሸጥ ይጀምራሉ። ምናልባትም እነዚህ መንግስት የያዛቸውን ባንኮች ወደዛ አክሲዮን መሸጥ ይጀምራሉ ማለት ነው እንጂ እስካሁን ድረስ እኮ አፍሪካ ውስጥ ያለው የአፍሪካ ልማት ባንክ 60 ዓመት ተቀምጦ የአፍሪካ ድህነት አሁንም የተሻሻለ ነገር የለም። ምክንያቱም ትልቅ የፖለቲካ ተጽዕኖ ስላለው ነው። አሁን international ባንኮች ግን ከዚህ ተጽዕኖ ውጭ ናቸው። የእኔ ፍራቻ ምንድን ነው? አሁን የውጭ ባንኮች ይግቡ ስንል ይገባሉ ወይ የሚለው ጥያቄ ነው አሁን ባለንበት ሁኔታ እንጂ እነሱ ቢገቡ አንደኛ ካፒታል ይዘው ይመጣሉ፣ ትልቅ ፕሮጀክቶችን ፋይናንስ ያደርጋሉ። ለምሳሌ ግልገል ግቤ 3ን እንውሰድ። ግድብ የተሰራው በ1.5 ቢሊዮን ዩሮ ነው የተሰራው። እሱ ለኬንያ፣ ለታንዛኒያ፣ ሌሎችም ኃይል ሸጦ በ3 ዓመት ውስጥ ዋጋውን ይመልሳል ነበር የተባለው። እንዲህ አይነቱ ፕሮጀክት ባንኮች ደስ ብሏቸው ነው ፋይናንስ የሚያደርጉት፣ ምክንያቱም ከፍተኛ ገቢ ያገኛሉ። አሁን ግን ግልገል ግቤን ፋይናንስ ለማድረግ የኢትዮጵያ ባንኮች በሙሉ ቢደመሩ ያላቸው የብድር ካፒታል አይችለውም አንድ ግድብ ለመስራት። ስለዚህ የሀገር ልማት compromise አድርገን ባንኮቹን ብቻ እንከላከል ብለን የምንሄድ ከሆነ አስቸጋሪ ነው የሚሆነው። ይልቁንም ምንድነው የሚሆነው? እነሱ ሊታገዙበት የሚችሉ መንገድ እነሱ ራሳቸው ወደ ውይይት እየመጡ ምን ቢደረግላችሁ ነው የሚሻለው ተብሎ በፖሊሲ ደረጃ የተቀረጸ አሁን ቅድም ያልኩት እኮ ነው። ቻይና መጀመሪያ ቅርንጫፎች ነው የተከፈተው። የአገሩን ገንዘብ መጠቀም አይችሉም ነበረ። የውጭ ምንዛሬ ብቻ ብድሮች መስጠት ብቻ ነበር የሚፈቀድላቸው። አንድ ዋና መስሪያ ቤት አድርገው የዋና መስሪያ ቤት ለትልቅ ፕሮጀክቶች ብድር ይሰጣል። LC መክፈት አይፈቀድላቸውም ነበር። እነሱ ለአሉት የአገር ውስጥ ባንኮች LC እንዲከፍቱ የውጭ ምንዛሪ ይሰጧቸዋል። የሀገር ውስጥ ባንኮቹ በውጭ ምንዛሪ ይከፍሏቸዋል። መጨረሻ ላይ አራት ደረጃ አድርገው ነው የውጭ ባንኮችን ያስገቧቸው። ኤምሬትም እንደዚሁ ነው ያደረጉት። ኤምሬት እንግዲህ የራሷን ገንዘብ የፈጠረችው እኛ እዚህ ሶሻሊዝም ስንጀምር ነው 1970ዎቹ ድርሃም የሚለውን። ከዛ ላይ መጀመሪያ ባንክ የ Imperial ባንክ የኢራን አንድ የውጭ ዜጋ መጥቶ ነው ዱባይ ላይ ያቋቋመው። ከዛ በ2000 ዓመተ ምህረት ነው ትልቅ ለውጥ ያመጡት ኤምሬቶች። ምክንያቱም የፋይናንስ ስርዓቱን ለማስተካከል እነዚህ የኢንዱስትሪ free zone ኦች የሚባሉ ነፃ የኢንዱስትሪ ዞኖች መስራት የጀመሩበት፣ የፋይናንስ ስርዓቱን ለማስተካከል ትልቅ ቦርዶች ያቀናጁበት እና አሁን የ UAE ስንመለከት፣ በተለይ ዱባይ ስናይ የአፍሪካና የመካከለኛው ምስራቅ የገንዘብ መሰረት ሆናለች። እና እኛ ከሰው በፊት ባንክ አቋቁመን፣ ከሰው በፊት የገበያ ስርዓቱን ተቀብለን፣ እርግጥ የደርግ 17 ዓመት ሶሻሊስት መንግስት ነኝ ስላለ እነዚህ ሁሉ ጠፍተዋል። ከዛ በኋላም ኢህአዴግ የተከተላቸው መስመሮች ከዛ ብዙ የተለዩ አልነበሩም። ፖሊሲዎቹ የነበረው የባንክ system ነው የተቀበልነው። ምናልባት የግል ባንኮች እንዲቋቋሙ ተደረገ ልዩነቱ። ከዛ ሌላ ግን መጨረሻ ላይ የመጣው ነገር አብዛኛው ፖሊሲዎቹ እንዳሉ ነበር ይዘናቸው የመጣ ነው። አሁን ኢንቨስተሮች ሲመጡ ተጽዕኖ እየመጣ ሲመጣ ነው። እና በአንድ ወቅት ትዝ ይለኛል ጠቅላይ ሚኒስትር መለስ የ World Economic Forum ተደርጎ አዲስ አበባ ውስጥ ሸራተን ሆቴል ተደርጎ ለምንድን ነው የቴሌኮምና የፋይናንስ ስርዓቱን liberalize የማታደርጉት ተብሎ ሲጠየቁ፣ ምክንያቱም WTO ለመግባት፣ የዓለም ንግድ ድርጅት ለመግባት ዩናይትድ ስቴትስ እና ካናዳ ያመጡብን ማዕቀብ የፋይናንስ ሴክተሩና የቴሌኮም ሴክተሩ ክፍት ካልሆነ በስተቀረ ኢትዮጵያ WTO መግባት የለባትም ነው ያሉት ያኔ። ስለዚህ ለምንድን ነው ብሎ ሲጠይቁት ያሉን ባንኮች ለመከላከል የሚለውን ነገር ትተው በዛ ጊዜ የሰጡ ምክንያት በ2000 ዓመተ ምህረት የፋይናንስ ቀውስ ስለነበረ ዓለም ውስጥ እኛ እናንተ ያሏችሁን ባንኮች ማስተዳደር ያቃታችሁ፣ regulate ማድረግ ያቃታችሁ፣ እኛ እንዴት አድርገን እናደርግ ነው፣ እውቀቱም የለንም የሚል ነገር ነው የሰጠው። ስለዚህ አሁን እኔ ዋናው ነገር ምንድነው፣ በብሔራዊ ባንክ ደረጃ ሌሎችም እነዚህ regulatory institutes የሚባሉ institutions ቁጥጥር የሚሰሩ እነሱን ካጠናከርናቸው የኢትዮጵያ ባንኮችም የማያድጉበት ምንም ምክንያት የለም። ያን የሚያስፈልገው ምንድን ነው? ካፒታላቸውን እያሳደጉ፣ እንዲሁ ለትርፍ ብቻ መሄድ ሳይሆን ካፒታላቸውን እያሳደጉ ዓለም አቀፍ ባንክ ሊሆኑ የሚችሉበት መንገድ ነው መፈጠር ያለበት። በመሀል እኮ ደርግ መጥቶ እኮ ብዙ ነገር ባይቆራርጠው ኖሮ አሁን የኢትዮጵያ ንግድ ባንክ የአፍሪካ ትልቁ ባንክ ይሆን ነበረ። በየአፍሪካ ሀገሩ የሄደ እንትን ቢሮ የሚከፍትበት ሁኔታ ይፈጠር ነበር እስካሁን ድረስ። በዛው መሰረት ቢቀጥል አብዛኛዎቹ የኢትዮጵያ ኩባንያዎች ያኔ በካፒታል ገበያ ነው በአፄ ኃይለሥላሴ ጊዜ የተቋቋሙት። የኢትዮጵያ አየር መንገድ share company ነበር የሚለው እስከ ቅርብ ጊዜ ድረስ። እነ HUA ስኳር ፋብሪካዎች የአክሲዮን ኩባንያዎች ነበሩ እና እነ ንግድ ባንክም ያኔ ወደ አክሲዮን ገበያ እየሄዱ ቢያድጉ ኖሮ የውጭ ካፒታልም ማምጣት ይችላሉ። የውጭ ካፒታል ከማምጣት ሌላ ደግሞ እነሱ ራሳቸው ኢትዮጵያ ውስጥ በምታመርተው ካፒታል ሌሎች ሀገሮች ሄደው መስራት ይችሉ ነበረ። አሁን ባለበት ሁኔታ ግን እነሱም ባሉበት ሁኔታ እንከላከልና የውጭ ባንኮች አሁን ጊዜው አይደለም ከተባለ እንደ ጥናታዊ ጽሁፍም ያስፈልጋል እኮ። ብሔራዊ ባንክ በደንብ አድርጎ ስራውን ሰርቶ ነው በአሁኑ ጊዜ ይግቡ ብሎ መንግስትን ያሳምንበት። ግን መቼ ነው የሚገቡት የሚለው ነገር የዛሬ 10 ዓመት ይግቡ፣ የዛሬ 30 ዓመት ይግቡ የሚል ሌላ ጥናት አላየንም። ስለዚህ ለእኔ ይቸግረናል የሚል ግምት የለኝም።
ምናልባት አሁን እንግዲህ የሀገር ውስጥ ባንኮችን ለመጠበቅ ወይም ደግሞ እንዲዘጋጁም ቀድሞም ሲነገር የነበረው አንደኛው ምክረ ሀሳብ ባንኮች እርስ በርሳቸው እንዲዋሃዱና ጠንካራ ባንክ እንዲፈጥሩ የሚል recommendation በመንግስትም ሲሰጥ ነበረ። አሁን በእኛ ሀገር ያሉት የባንኮች አደረጃጀት ደግሞ ስሪታቸውን ስንመለከተው የማንነትና የዘውጌነት culture ያላቸው ባንኮችን በስፋት እናያለን እና የመዋሃድ እድላቸው ወይም ደግሞ ያለው ነባራዊ ሁኔታው እስከምን ድረስ አመች ነው ብለው ያስባሉ? የእርስዎን የግል አስተያየት ነው የምፈልገው።
እንደሱ የሚያስቸግር አይመስለኝም። እነዚህ በማንነት መሰረት የተመሰረቱት ሊቀጥሉ ይችላሉ። ግን ለምሳሌ ዳሽን ባንክ አለ፣ የአቢሲኒያ ባንክ አለ። እነዚህ አሁን ትልቅ ባንኮች ሆነው ሊወጡ ይችላሉ። ምክንያቱም ተጨማሪ resource እነሱ ሊያገኙ የሚችሉበት ሁኔታ አለ። ሁለተኛ እንደዚህ ፖለቲካ የተመሰረቱ ባንኮች ትልቁ ችግራቸው አገራዊ ተደራሽነት ሊኖራቸው ይችላል ወደፊት የሚለው ጥያቄ ነው። ምክንያቱም አንድ ክልል የተቋቋመ ባንክ ሌላ ክልል ሄዶ መስራት ይችላል ወይ? ይሄ ምናልባት አሁን ያለብንን የፖለቲካ ፈተናዎች የሚያባብሰው ይመስለኛል እንጂ መሰረታዊ መልስ የሚሰጠው አይመስለኝም። ስለዚህ መደረጉ እንዳውም መሆን ያለበት ምንድነው፣ የፋይናንስ ስርዓቱ professional ስርዓት ሆኖ ከፋይናንስና የኢኮኖሚ ልማት ጋር አብሮ መታየት ያለበት ጉዳይ ነው እንጂ እኔ ለምሳሌ የሶማሌ ክልል ባንክ እንበል፣ የሶማሌ ክልል ባንክ አድጎ ለሶማሌ ክልል ያደረገው ነገር ምንድን ነው የሚል ነገር የተጻፈ ነገር አላየሁም እስካሁን ድረስ። እነዚህ basically የባለሀብቶቹ ስብስብ ያሉ እዛ አክሲዮን የገዙት ተጠቃሚዎች ናቸው እንጂ እነዚህ ባንኮች ለተመሰረቱበት ክልል ወይም ደግሞ ምክንያት የሚሰጡት አገልግሎት ለየት ያለ ነው የሚለው ነገር አለ። አብዛኛዎቹ ብድሮች የምናያቸው እኮ አሁን ትልቅ ነገሮች የተሰሩበት በሀገር ውስጥ ባንኮች ሲባል የልማት ባንክና የኢትዮጵያ ንግድ ባንክ ናቸው። ሌሎቹ በግል ያሉት ባንኮች በአነስተኛ ካፒታል በተለይ ህንፃ በመስራት በ manufacturing አካባቢ የተመሰረቱ ናቸው። ቅድም ያነሳሁት እኮ እርሻ የልማታችን መሰረት ነው፣ ህልውናችን መሰረት ነው። ሀገራችን በየጊዜው ሰብአዊ ቀውስ እየደረሰባት አሁን በሚሊዮን የሚቆጠሩ ዜጎቻችን ምግብ የሚፈልጉበት ጊዜ ነው። ውሃውም መሬቱም ወጣቱም ኃይል አለን፣ ቴክኖሎጂውም አለን፣ ግን ካፒታሉ የለንም። እነዚህ ባንኮች እዛ ላይ ማተኮር ካልቻሉ በየትም ክልል ይመስረቱ አገራዊ ጥቅም ለመስጠት ገና ወደፊት የምናየው ነገር ነው ማለት ነው። ስለዚህ እኔ የሚመስለኝ ነገር ምንድን ነው፣ መሰብሰብ ከቻሉ ይሰበሰባሉ። ሁለተኛ ደግሞ እስካሁን ድረስ በነበረው ሁኔታ በህገ መንግስቱ የተቀረጸው የብሔር ብሔረሰብ ማንነት ተብሎ የተቀመጠውን እሱን ተከትሎ መስሎ ሲሄድ የነበረው በፊት እንዳውም እንደዚሁ በግላጭ የብሔረሰብ ባንክ ነን ብለው ወጥቶ አያውቁም ነበረ። ስማቸው ሌላ ነው፣ ግን ስብስባቸው ሌላ ነገር ሊሆን ይችላል። ስለዚህ እኔ መሰባሰባቸው ጥሩ ነገር ይመስለኛል። ምክንያቱም መጨረሻ ላይ ሁላችንም ኢትዮጵያውያን ነን። የምናሳድገው ኢትዮጵያ የምትባል ሀገር ነው። ኢትዮጵያ የምትባል ሀገር ከሌለች ክልሎቹ አይኖሩም። ስለዚህ ባንኮቹ ይህን አስበው የባንኮቹ ባለ አክሲዮኖች እየገፏቸው ኃላፊዎቻቸውንና ዋና ዋና ኢንቨስተሮቻቸውን እንደዚህ ሰብሰብ ብለን ትልቅ ባንክ ብንሆን የውጭ ባንኮች ከነሱ ጋር እየሰሩ ሊረዷቸውና ሊያግዟቸው ከነሱም በላይ ሊያድጉ የሚችሉበት ነው። አሁን ቻይና ያቋቋመችው እኮ Asia Infrastructure Development Bank የሚባለው እኮ ከዓለም ባንክ በላይ ነው ካፒታል ያለው። ስለዚህ እንደ ቻይናዎቹ ማድረግ እኮ የሚያቅተን ነገር የለም። ከሁለተኛ የዓለም ጦርነት ማለቂያ እኮ የኢትዮጵያ GDP እና የኮሪያ GDP አንድ አይነት ነበር። አሁን ኮሪያ 10ኛ ኢኮኖሚ ናት በዓለም፣ እኛ 170 ምናምን ያለ ነው። እና ይሄ በአጭር ጊዜ ቻይና አሳይታናለች። የምዕራቡ ዓለም በ300 ዓመት የደረሰበትን የልማት ደረጃ ቻይና በ30 ዓመት ደርሳበታለች። ወደዛ አቅጣጫ ነው መንግስትም ይሄንን ፋና ወጊ ሆኖ ሊወስደን የሚችለው እንጂ ዝም ብለን ባለንበት እንሂድ ካልን፣ ምንም ነገር አንጨምር በዚህ ላይ ካልን፣ የምንጨምረው ገና እኛ ከሞትም በኋላ ልጆቻችን መጥተው የሚሰሩት ነው የምንለው ከሆነ አስቸጋሪ ነገር የሚፈጠረው ብዬ ነው የማስበው።
በኢትዮጵያ ውስጥ እንግዲህ የግል ዘርፉ የባንክ ዘርፉ ታሪክ 30 ዓመት አካባቢ የሆነው ነው የተፈቀደበት ኢህአዴግ ነው። የግል ባንኮችን ወደዚህ ቅርቡን ስናነሳ 30 ዓመት አካባቢ እድሜ ያላቸው የጎረምሳ እድሜ ነው ያለው። በእነዚህ ጊዜያቶች ውስጥ የከሰረ ባንክ የለም። የከሰረ ባንክ የሌለው ግን ባንኮቹ በራሳቸው operate አድርገው ብቻም ሳይሆን በመንግስት በመመሪያም በተለያዩ ጉዳዮችም አንቀልባ ውስጥ አስቀምጦ ስለያዛቸው ነው። ምናልባት አሁን ላይስ ባንኮቹ ነፃ ሆነው የሚወዳደሩበት ምህዳር ተፈጥሮላቸዋል ወይ ማለት ይቻላል ወይ? Currently በራሳቸው መንገድ በራሳቸው ነፃነት የሚንቀሳቀሱበት የሚሰሩበት ምህዳር ተፈጥሯል ወይ?
እንግዲህ ብሔራዊ ባንክ እስከ ቅርብ ጊዜ ድረስ ግራ የሚገባ ነገር ነበረ። በየሳምንቱ መመሪያዎች ይወጣሉ። አንድ ጊዜ exporter ኦች 50% ኤክስፖርት ያደረጉትን መያዝ ይችላሉ ይላል። ከዛ በኋላ ደግሞ እንደገና 80% ለመንግስት ነው። ብቻ ብዙ በፖሊሲ አልታገዙም ነበር።
በሁለተኛ ደረጃ አብዛኞቹ ባንኮች የኢትዮጵያ ንግድ ባንክን ኮፒ እያደረጉ ነው የተፈጠሩት። የገንዘብ ማውጫና ማስገቢያ እንኳን ፎርም አልቀየሩትም። ምናልባት ዘመን ባንክ ይመስለኛል የቀየረው እንጂ አንዳቸውም የቀየረው የሉም።
ፎርሙ ራሱ
ስሙን ብቻ ነው የቀየሩት፣ የፎርሙ አይነት። እና ምንድነው ነገሩ? በጣም አትራፊ ነበሩ። በአንድ ወቅት እኮ አንድ ሰው ቤቱን አስይዞ ተበድሮ 1 ሚሊዮን ብር ከባንክ ወስዶ 1 ሚሊዮን ብር አክሲዮን ገዝቶ በ3 በ4 ዓመት ከዕዳ ነጻ የሚሆንበት ጉዳይ ነበር ባለ አክሲዮን ሆኖ። እና መንግስት እነዚህ ባንኮች እንዲያድጉ ያላረገው ነገር የለም። እኔ ይቸግረኛል ነው፣ አንዳንድ ባንኮች ብሔራዊ ባንክ ያወጣውን የካፒታል እርከን ራሱ እንዳይደርሱ ለልማት አስፈላጊ ናቸው እየተባሉ ዝም የተባሉ አሉ። የ5 ቢሊዮን ካፒታል እንዲደርሱ የተባለው። ስለዚህ እኔ ሁላችንም የሀገራችን ባንኮች አድገው የሀገሩን ልማት ማስኬድ ቢችሉ በጣም ደስተኛ ነው የምንሆነው። ግን በ globalization ዘመን ዓለም አሁን ትልቅ ውጥረት በገባችበት ጊዜ፣ በንግድ ስርዓቱ የንግድ ጦርነቶች የተከፈቱበት ጊዜ በመንግስታት አካባቢ፣ በዚህ በተለይ ደግሞ እንደገና የአፍሪካ የንግድ ቀጠና ስርዓት፣ የ African Continental Free Trade Area የሚል በተባበሩት መንግስታት እኛው ራሳችን ጎትጉተን ከመጀመሪያ ከአፄ ኃይለሥላሴ ጊዜ ጀምሮ ጎትጉተን ያመጣነውን ነገር እዛ ተወዳዳሪ እንሁን ካልን እነዚህም ባንኮች ይዘን መወዳደር አንችልም። ስለዚህ ካፒታል ያላቸው ባንኮች መጥተው ከኛ ጋር ቢሰሩ ግን ትክክል ነው። አሁን ለምሳሌ
አይ እኔ አሁን የሀገር ውስጥ ራሱ አሁን currently ባለው አሁን operate እያደረጉበት ያለው ምህዳር ነፃ ነው ወይ? በራሳቸው operate እንዲያደርጉ የሚፈቅድ፣ ማለት ህጉን ተከትሎ ቢሆንም ግን በነፃነት የሚሰሩባቸው ሁኔታዎች ናቸው ጋሮች። ምክንያቱም አሁንም የሚያነሷቸው ቅሬታዎች ስላሉ ነው። ቀደም ብዬ ያነሳሁልዎት አሁን መንግስት ከሚሰጡት ብድር ላይ ባንክ አብዛኛው ትርፉን የሚያገኘው በብድር ነው፣ ብድር በመስጠት ነው። የብድር እቀባዎች ይደረጉባቸዋል። ቦንድ ግዢ አስገዳጅ ሁኔታዎች ይጣልባቸዋል። ተመሳሳይ ነገሮች ነው እንደዚህ ነገሮች አሉና ይህ ምህዳሩን ክፍት አድርጎታል የራሳቸውንስ እንዲያሳድግ የሚያደርግ ነው ወይ በፈጣን መንገድ ላይ?
No፣ ልክ ነህ። እሱ እኮ ይሄ መንግስት ከሚሰጣቸው ጥቅማ ጥቅሞች ጋራ የሚመጡ ግዴታዎች ናቸው። አሁን በአንድ ወቅት የህዳሴ ግድብ ቦንድ ይግዙ የተባለበት ምክንያት እነሱ ሲያተርፉ የነበሩ ገንዘብ ባለአክሲዮኖቻቸው ምን ያህል ሀብታም እንደሆኑ መንግስት ካየ በኋላ ወደዛ መንገድ ውስጥ የገባው። ሌሎች ታክስና የመሳሰሉ ጥቅማ ጥቅሞች ወደ ኋላ ነው እንደገና መጥተው መከፈል መጀመር አለባቸው የተባሉት። ስለዚህ እኔ የሚመስለኝ ምንድን ነው፣ አሁን አንደኛ የብር ዋጋ በገበያ ይንሳፈፍ መባሉ፣ የወለድ ዋጋ በገበያ ይንሳፈፍ መባሉ ለባንኮቹ ነጻነት የሚሰጣቸው ነገር ነው። እነዚህ ነገሮች እስካሁን ድረስ ባንኮቹም እኔ እኮ ባንኮቹ እኮ የማያሰራ እንደምታ አለ ቢባል እዚህ ሀገር እኮ ዘግተው እኮ ሄዱ ነበር፣ አይደለም እንዴ? ግን አንድ ባንክ የተዘጋ አልሰማንም እስካሁን ድረስ። ሌላ ብዙ ቢዝነስ የተዘጋ አለ። ባንኮቹ ግን እየሰሩ ነው ያሉት። ስለዚህ የሚያሰራቸው ህግ፣ የሚያሰራቸው ፖሊሲ አለ ማለት ነው። ሁለተኛ ለህዳሴ ግድብ እኮ ቦንድ እኮ ቢገዙ ቦንዱ እኮ በ5 ዓመት የሚመለስላቸው ገንዘብ ነው ከነወለዱ እንጂ ዝም ብሎ የሚቀር ገንዘብ አይደለም። ይሄ ብሔራዊ ግዴታቸው ነው። ቅድም ያልኩት እኮ ነው። ለእርሻ ምንም አስተዋጽኦ የላቸውም ስል እኮ እነዚህ ባንኮች ለሀገሪቱ ያላቸውን እንደምታ በጣም ትንሽ ነው ማለት ነው። ለትልቁ ኢኮኖሚያችን እርሻ ለምንለው፣ ማዕድን ለምንለው ካልሰሩ ምንድን ነው የሚያደርጉልን? የእነሱን ባለ አክሲዮኖች ብቻ ለመጥቀም ከሆነ መንግስት እነዚህን ባንኮች አቋቋማቸው ለእኔ ትክክል አይመስለኝም። እሱ ትክክል የሚሆነው እነዚህ ባንኮች የሀገር ልማት እንዲመሩ ተብሎ ሲቋቋሙ ነው። በአብዛኛው የምንመለከተው ያለ ነው። ግን እንደ ወጣ ብለን እኮ ስንመለከተው ባንኮች ያለው አሰራር ተበዳሪዎቻቸው እዚህ Financial Stability Report ላይ ያየሁት ነው። በጣም ትንሽ ሰዎች ናቸው፣ በጣም የሚቆጠሩ ናቸው ተበዳሪዎቻቸው። ስለዚህ የትኛውን የኢትዮጵያ ሰፊ ሕዝብ ነው የሚጠቅሙት ያሉት እነዚህ ባንኮች የሚለው ጥያቄ ያስነሳል። ያኛው ባንኮቹ በዚህ ጉዳይ ላይ ሚዲያ ውስጥ ወጥተው መነጋገር ይኖርባቸዋል። ምንድን ነው ለዚች ሀገር ፋይዳ ያመጣ ነው የሚለውን ጥያቄ እንጂ ለባለአክሲዮኖቻቸው ብቻ ጥቅም የተቋቋሙ ከሆኑ እነሱ ባንክ እኮ የአንድ ልማት ደም ስር ነው። እንዲሁ ዝም ብሎ የቆርቆሮ ፋብሪካ ማቋቋም አይደለም። ስለዚህ ባንኮች ብሔራዊ ግዴታና ኃላፊነት አለባቸው።
የአክሲዮኖቻቸው ጥቅም ብቻ ሳይሆን የሚመለከቱት። ለዚህ ነው እኮ ባንኮች አሁን ለምሳሌ የአሜሪካ ዩናይትድ ስቴትስ ባንኮች በ2000 ዓመተ ምህረት የፋይናንስ ቀውስ በሚፈጠርበት ጊዜ እነሱን ለማዳን ፕሬዚደንት ኦባማ 1.5 ትሪሊየን ዶላር ነው የሰጣቸው። ምክንያቱም እነሱ ከሌሉ ስራ መስራት አይቻልም። በሙሉ የእድገት ሞተር የምንላቸው ባንኮቹ ናቸው። ስለዚህ ባንኮቻችን በሚሰጡት ብድር፣ ባላቸው corporate social responsibility የምንለው፣ ይሄ ለህዝብ ምን ጥቅም እየሰጡ ነው ያሉት የሚለው ጥያቄ፣ ይሄ ለምሳሌ ትምህርት ቤት በማሰራት ሊሆን ይችላል፣ ክሊኒክ በማሰራት ሊሆን ይችላል፣ የአካባቢ ንብረት የአየር ንብረት ለመጠበቅ በሚደረጉ ነገሮች ሊሆን ይችላል። እና ዓለም አድጎ አሁን በዚህ በባኩ በነበረው አሁን የ climate change ስብሰባ ትልቆቹ የሚመጡት ያሉ መንግስታት አልቻሉም የዓለማችንን ሙቀት ለመቀነስ። ስለዚህ ትልልቆች ኩባንያዎች ናቸው ይህን የሚያደርጉት ሲባል እነዚህ በትሪሊየን ዶላር የሚቆጠር ገንዘብ የሚያንቀሳቅሱ እነ ሞርጋን ስታንሊ እነሱ ናቸው የመጡት ስብሰባ ላይ። እና የባንኮች ኃላፊነት ይሄ ነው። የእኛ ሀገር ባንኮች ግን እኛ ብቻ አንነካ፣ ገንዘብ እንስራ የሚሉ ከሆነ አስቸጋሪ ነው። ስለዚህ ነው የሚመስለኝ ምንድነው ለእነሱም ለባለአክሲዮኖቻቸው ጥቅም እየሰጡ እንዲቆዩ የሚፈልጉ ከሆነ የውጭ ባንኮች ሲመጡ ከነሱ ጋር መስራት የሚችሉበትን መንገድ፣ ከነሱ ጋር መጣመር የሚችሉበትን መንገድ። ሁሉም የውጭ ባንኮች ራሳችን እንስራ አይሉም እኮ እዚህ መጥተው። ሁሉም የውጭ ባንኮች መጥተው አሁን ለምሳሌ ሄዶ ጋምቤላ፣ አፋር፣ ቤኒሻንጉል፣ ትግራይ፣ አማራ፣ ኦሮሚያ ቅርንጫፍ እንክፈት አይሉም። ከነሱ ጋር ነው የሚሰሩት። ስለዚህ እሱን በዘመነ መንገድ ሊሰሩ የሚችሉበት መንገድ። ሁለተኛ አሁን እነዚህ financial technology startups የሚባሉ እነ ሴኔጋል፣ ኬንያ፣ ግብጽ፣ ደቡብ አፍሪካ፣ ናይጄሪያ በቢሊዮን ዶላር የሚቆጠር ካፒታል አግኝተዋል ከውጭ። ወጣቶች ናቸው እነዚህ። እነዚህ unicorns ይባላሉ። 1 ቢሊዮን ዶላር ሲገቡ በካፒታል ደረጃ። አሁን startups እና በ financial technology አፍሪካ ነው ያለችው ትልቁ መዳረሻ። ስለዚህ ባንኮቻችን ይህንን ለማሳለጥ ምን እያደረጉ ነው ያሉት? በየጊዜው ይሄ የአንድ ሳምንት የሁለት ሳምንት ኮርሶች በነ ሃርቫርድ፣ በነ ኦክስፎርድ፣ በነ ትልቅ ዩኒቨርሲቲዎች የሚሰጠው እኮ እነዚህ ባንኮች ከጊዜው ጋር አብረው እንዲሄዱ ነው። አሁን ግን እንዲሁ ገቢና ወጪ ብቻ እየተመለከትን ከአመት ትርፋቸው ታክስ ይከፍላሉ፣ ቦንድ ግዙ ይባላሉ። ይሄ ትልቅ ትልቅ ጉዳይ አይመስለኝም። አሁንም ቢሆን ኢትዮጵያ ውስጥ ሰዎች እኮ 10,000 ብር ባንክ ከሚያስቀምጡና 7% ከሚያገኙ የባንክ አክሲዮን ቢገዙ እኮ የሚያገኙት ገንዘብ ስንት ነው? መጠን የሌለው ገንዘብ ነው። አሁን አንዱ ትልቁ አዋሽ ባንክ ይመስለኛል በ1,000 ብር share ላይ 545 ነው ምናምን ነው ትርፉ የሚገኘው ያለው። ስለዚህ ለእኔ እነሱም ቢሆን ብሔራዊ ኃላፊነታቸውን፣ የሀገር ኃላፊነታቸውን፣ የሀገር ልማት የማሰላጥ ግዴታቸውን እንዲወጡ ከሆነ አሁንም ቢሆን ሰብሰብ ብለው ሊሰሩ የሚችሉበት መንገድ፣ ካልሆነም አንድ ላይ ሆነው እንኳን merge ባያደርጉ፣ እንደ አንድ ድርጅት ባይሆኑ እነሱ እንደ ኔትወርክ ፈጥረው ሊሰሩ የሚችሉበት መንገድ፣ እየተነጋገሩ ሊሰሩበት የሚችሉበት መንገድ መፍጠር ይኖርባቸዋል ራሳቸው። ይሄ እነዚህ የቢዝነስ ሰዎች ናቸው። ከነሱ የበለጠ ይህንን ጉዳይ የሚያውቀው ሰው የለም። ስለዚህ ይህን አስበውበት ሊሄዱ ይገባል የሚል ሀሳብ ነው ያለኝ። እና ዋናው ነገር አሁን ሀገራችን የሰላምና መረጋጋቱ ችግር ከቀረፍ ነው ሀገራችን ውስጥ ያለው በየጊዜው የሚነሳው ውዥንብርና ብጥብጥ እሱን ለማከም ከቻልን፣ እርግጥ መንግስት በራሱ ጉዳይ ብዙ ነገር እያደረገ ነው ያለው። የምክክር ኮሚሽን አቋቁሟል። የሰላም ኮሚቴዎች ተቋቁመዋል። ሰሞኑንም ኦሮሚያ ክልል አንዳንድ የሰላም ሁኔታዎች እያየን ያለ ነው። እነዚህ ነገሮች የሚቀጥሉ ከሆነ አገሪቱ በከፍተኛ ደረጃ ልታድግ የምትችልበትና በፊት የምታድግበት የነበረ ከ10%፣ ፋይናንሽል ታይምስ የሚባል ወግ አጥባቂ ጋዜጣ እኮ ኢትዮጵያ ከ2010 እስከ 2020 በ GDP እድገት ከዓለም አንደኛ ናት ብሎ እኮ ነው ያወጣው። ወደዛ መመለስ የምንችልበት መንገድ ሊፈጠር ይችላል የሚል ግምት አለኝ። በአጭር ጊዜ ደግሞ ብዙ ነገሮች ማየት የምንችልበት መንገድ አለኝ። ዋናው ነገር ምንድን ነው? አሁን መንግስት ራዕዩን አስፍቶ የንግድ ሁኔታውን፣ የባንክ ሁኔታውን፣ እነዚህ ደግሞ አሁን የመንግስት ኩባንያዎች እንያቸው፣ የመንግስት ልማት ኩባንያ የሚባሉ በቀደም የኢትዮጵያ ንግድ ባንክን 900 ቢሊዮን አክስረውት እኮ መንግስት አሁን እጁን አስገብቷል ያንን ለማከም። ስለዚህ ያለው የቢዝነስ ስርዓት ሀገራችን ውስጥ በጣም የተዛባ ነው። ምክንያቱም ልማታዊ መንግስታት የሚባሉ በመሰረቱ የግል ሴክተሩ ጋር አብረው ይሰራሉ ቢባልም በአብዛኛው አሁን እነ South Korea ን ስንመለከት በጣም ያሳደጓቸው እነዚህ tiger economies የሚባሉ በሙስና የተጨማለቁ፣ የመንግስት ኃይልና ጉልበት ይዘው በመንግስት ኃይል አገሮች ያለሙ ሰዎች ናቸው። ግን ሁለት የደቡብ ኮሪያ ፕሬዚደንቶች የእድሜ ልክ እስራት ተፈርዶባቸው በኋላ በቤታቸው ተቀምጠው እንዲጨርሱ ተደርጎ ነበረ። እና ስልጣን ላይ ያሉ ፖለቲካ ፓርቲዎች የፖለቲካ ምህዳሩንም የኢኮኖሚ ምህዳሩንም የ social ምህዳሩንም ሁሉንም ይዘው መቀጠል ስለሚፈልጉ ነው ይሄ የፋይናንስ ሴክተሩ እንዳያድግ የሚያደርጉት። አሁን ግን liberalize እናድርግ ተብሏል። የልማት ድርጅቶች በሙሉ በኢትዮጵያ ኢንቨስትመንት ሆልዲንግስ ውስጥ ገብተዋል። እነዚህ ከገቡ ማለት የማይሰሩ ኩባንያዎች ካሉ ኩባንያዎች ይዘጉና የሚሰሩ ኩባንያዎች እንዲፈጠሩ ይደረጋል። በመንግስት ሳይሆን በግል ሴክተሩ። ዋናው ነገር የግል ሴክተሩ ሲያድግ ነው ሀገር የሚያድገው። የግል ሴክተር ስንል 99.9 ኢትዮጵያዊ ነው የግል ሴክተር። Public sector የሚባለው እኮ ሚኒስትሮች ምክር ቤት፣ የክልል ፕሬዚደንቶች ጽህፈት ቤቶችና የወረዳ አስተዳደር ነው። ከዛ ሌላ ወታደሩና የፖሊሱ በሀገር በህግ ጥበቃ ላይ ያሉ የፍርድ ቤቶች ሁኔታ አለ። እነዚህ 1% የማይሞሉ አገር የሚያስተዳድሩ የኢትዮጵያ ዜጎች ናቸው። የግል ሴክተሩ ይግባ ስንል ግን እንደዚሁ ብቻ ለዝርፊያ የሚካሄድበትና በተለምዶ ኪራይ ሰብሳቢ እየተባለ የሚነሳበት የግል ሴክተር አይደለም። አብዛኛው የግል ሴክተር በህግን አክብሮ የሚሰራ፣ እምነት ያለው በአገሪቱ ላይ ነውና ወደዛ ሊያሸጋግሩን የሚችሉ ነገሮች በምንሰራበት ጊዜ የተወሰነ group ብቻ ይሄ የኔ ድንበር ነውና አትለፉብኝ ብሎ የሚናገርበት ምክንያት በልማት ጉዳይ ላይ የለም።
ሌላው ምናልባት አሁን የማነሳው ቅድምም አንድ የካፒታል ገበያ አሁን እንግዲህ እየተቋቋመ ነው ያለው። የካፒታል ገበያው ሲቋቋም በመሰረታዊነት ከፊት ይቀድማሉ ተብሎ ከሚታሰቡ ተቋማት መካከል አንደኛው የባንክ ሴክተሩ ወይ ደግሞ የ financial system ኡ ነው። ግን ምናልባት አሁን የውጭ ባንኮችም እንደዚሁ በፍጥነት ይገባሉ ተብሎ expect ይደረጋል። Experience matter አያደርግም ወይ? ምናልባት የካፒታል ገበያውን በራሱ ገና exercise እያደረግ ነው አይደለም። ባንኮቹም ገና እነሱም exercise እያደረጉ አይደለም። Even ከሰው ኃይል አስተዳደር፣ ከሰው ኃይል ብቃት ጋር፣ የሰለጠነ የሰው ኃይል ከማግኘት ጋር በተያያዘ በራሱ የሚነሱበት issue ዎች አሉ። ከስር ከስር እያሰለጠኑ እንደሆነ የሚነሱ ነገሮች አሉ ጎን ለጎን። ነገር ግን የልምድ ጉዳይስ በራሱ ጫና አይፈጥርም ወይ? ልምድ ባላዳበሩ ተቋማቶች የውጭ ባንኮችን መቀበላችን።
እንግዲህ በ1990ዎቹ መጀመሪያ የአፍሪካን የካፒታል ገበያ ለማሳደግ ተብሎ በ UNECA ትልቅ ጥናት ተደርጎ ነበር። እዛ ተሳትፌ ነበር እኔ። እና የናይጄሪያ Securities and Exchange Commission ነበር ትልቁ ተብሎ የሚታሰበው በዛ ጊዜ። እና የካፒታል ገበያ በአደጉት ሀገሮች ላይ በጣም ውስብስብ እየሆነ መጥቷል። በትሪሊየን የሚቆጠር ዶላር በየሰኮንዱ የሚዘዋውርበት ሁኔታ አለ። አሁን ወደ 150 ምናምን የካፒታል ገበያዎች አሉ ዓለም ውስጥ በትክክል የሚሰሩና ሀገራችን የካፒታል ገበያ ልምድ አላት እኮ። ቅድም በአፄ ኃይለሥላሴ ጊዜ እኮ የነበረ ነገር ነው።
በመሀሉ ግን ብዙ ዓመታት
አሁን ባለበት ሁኔታ በትንሹ ነው የምንጀምረው። አሁን እኮ ቅድም የነገርኩ ትንሽ ምሳሌ ባንኮች በሚዲያ እየለጠፉ ነው ወይ ኩባንያዎች በሚዲያ እያደረጉ share እንሸጣለን ይላሉ። ከዛ በኋላ እዚህ ባንክ ሂዱና share ኡን ከዛ ሄዳችሁ ግዙ ይባላል። እዛ deposit ገንዘቡን አድርጉ ይባላል። መንግስት በ blocked account አስገቡ ይላል። ምክንያቱም ያ ሌላ ሙስና እንዳይጋለጥ ነው፣ ሌላ ሌብነት እንዳይጋለጥ ነው። ከዛ በኋላ ድርጅቱ ሲቋቋም ባለ አክሲዮን ይሆናሉ።
የካፒታል ገበያ እኮ የሚያደርገው ምንድን ነው? እያንዳንዱ startup ም ሆነ እያንዳንዱ ኩባንያ ሄዶ የካፒታል ገበያ web page ላይ የእኔ ኩባንያ ይህን ነው የሚሰራው፣ ዛሬ የካንሰር መድኃኒት ለማግኘት ተቃርበናል ብሎ ይጽፋል። ከዛ ኋላ አክሲዮን ይገዛል ሰው። እነ ኤርኒ የሚባሉ፣ ማይክሮሶፍት፣ ፌስቡክ፣ አፕል እነዚህ ሁሉ እኮ በአንድ ጊዜ ፈንጥዞ ዓለም አሁን እነሱ አንዳንዶቹ እኮ ከአፍሪካ ኢኮኖሚ በላይ ያሉ እኮ ናቸው አንዳንዶች ኩባንያዎች። አሁን እንትናን ስንወስድ እነ ጄፒ ሞርጋን እንዳውም አሁን እነሱ ቅርንጫፍ እንከፍታለን ብለዋል። አፍሪካ ውስጥ ሁለት ባንኮች ኮትዲቯር እና ኬንያን የመረጡት። ይኸውልህ እንግዲህ እኛ አሁን እሳቤም ውስጥ አልገባንም፣ ምክንያቱም ዝግ ነው ተብሎ ተነግሯቸዋል። ጄፒ ሞርጋን ማለት 11 ትሪሊዮን ዶላር ካፒታል ያለው company ነው። ለነሱ ኢትዮጵያ ውስጥ መጥቶ የልማት ስራዎችን ፋይናንስ ማድረግ በ30 በ40 ዓመታት ትርፉን እናገኛለን ብሎ ቢመጡ አገሪቱን ሊቀይሩ የሚችሉ ናቸው እንጂ እየሄድን ከፓሪስ ክለብ ጋራ ከቻይና ጋራ የምንጨቃጨቅበት፣ እዳችንን ቀንሱልን የምንልበት ምክንያት የለም እኮ። ሁሉም ተበዳሪ ስለሆነ፣ መንግስት ተበዳሪ ስለሆነ እዚህ ውስጥ የምንገባው። እነዚህ ግን ትልልቅ ባንኮች ሀገራችን ውስጥ እንዲገቡ እነሱን ማባበል ከቻል፣ እነሱን ማሳመን ከቻል፣ ታሪክ ደግሞ አለን እኛ። የተባበሩት መንግስታት፣ የ League of Nations፣ የ Non-Aligned Nations መስራች ነን። ኢትዮጵያ ትልቅ ስም ያላት ሀገር ናት። የአፍሪካ ህብረት ዋና መሰረቱ አዲስ አበባ ነው። የ Economic Commission for Africa አዲስ አበባ ነው የተባበሩት መንግስታት። እና ትልቅ ባንኮች attract የምናደርግበት መንገድ አለ። ይሄ የኛ economic diplomacy፣ financial diplomacy ትልቅ ስራ መሰራት ያለበት ነው።
የማስተዳደር አቅምስና ልምድስ አለን ወይ? አሁን ከውጮቹ ተቋማትን ሲመጡ ይታወቃል። እኛ ሀገር ባንክ ፕሬዚዳንት እንኳን ከአንዱ ባንክ ነው የሚወሰደው እንጂ አዳዲስ ፕሬዚዳንቶችን የማየት እድላችን በጣም rare ነው።
እሱ እኮ ምንድን ነው የሚደረገው እኮ፣ እኛ እኮ ጉልበቱ ከሌለን አሁን የእንግሊዝ ጠቅላይ ሚኒስትር እኮ ህንድ ነበር። አሁን እስከ ቅርብ ጊዜ ድረስ የለንደን mayor ህንድ ነው። የስኮትላንድ መሪ ህንድ ነው። እና አሁን ዓለም ትልቅ የሙያ ክምችት ነው ያላት። ብሔራዊ ባንካችን ቢፈልግ እኮ ዛሬ ዓለም አሉ የሚባሉ expert ኦችን ያመጣል። የእንግሊዝ ብሔራዊ ባንክ በ2000 ዓመተ ምህረት የ financial ቀውስ ሲመጣ ተቸገሩና አልቻልነውም ማለት ነው አሉ። እንግሊዝ እንግዲህ የባንክን ስርዓት የመሰረተ ነው፣ የፋይናንስን ስርዓት የመሰረተ ነው። እንግሊዝ ዓለም ላይ በሙሉ እናወዳድራለን አሉ። የብሔራዊ ባንክ ገዢያቸውን ለመምረጥ ማርክ ካርኒ የሚባል የካናዳ ዜጋ ነው መጨረሻ ላይ አንደኛ ወጥቶ የእንግሊዝ ብሔራዊ ባንክ ገዢ የሆነው። እነዚህ professional ስራዎች ናቸው። እንደዚሁ እንደ ጭቃሹ የምትሾማቸው ነገሮች አይደሉም። ስለዚህ እኛ ባለሙያ ማምጣት እንችላለን። ምንም ችግር የለበትም። UAE፣ ሳውዲ፣ ባህሬን የትም እንሄድ በሙሉ ስራውን የሚሰሩት እንግሊዞች፣ አውሮፓውያን፣ አሜሪካኖች ናቸው። ኤምሬትን run የሚያደርጉት በሙሉ የውጭ ሀገር ዜጎች ናቸው። እነሱ ግን ምን ያህል እንዳደጉ አይተሃል UAE። ስለዚህ እኛ ማምጣት እንችላለን። ግን ለነገሩ በርከት ያሉ ኢትዮጵያውያን በፋይናንስ ስርዓት ከፍተኛ ደረጃ የደረሱ ሰዎች አሉ። አሁን ለምሳሌ ፕሮፌሰር ለማ ወልደሰንበት የፋይናንስ journal editor ነው፣ አሜሪካን ሀገር የፋይናንስ ፕሮፌሰር ነው። እሱ መጥቶ እዚህ ብዙ ጊዜ ለመርዳት ሞክሮ ነበር። የሚነቃነቅ አይደለም። ግድግዳ ሰርተው በጭራሽ የፋይናንስ ስርዓቱ አይቀይርም ብለው ዞር በል አሉት። አዲስ አበባ ዩኒቨርሲቲ መጥቶ ንግግር አድርጎ የክብር ዶክተሬት ተሰጥቶት ነበረ። ብዙ ሰዎች አሉ በአሜሪካ በአውሮፓ የፋይናንስ ስርዓት ውስጥ የሚሰሩ ኢትዮጵያውያን ብዙ አሉ። ኢትዮጵያዊ ስራው የሚባል ከሆነ፣ ካልሆነ ግን እነዚህ ሙያ ያለው ሰው ገዝቶ ማሰራት የሚችሉ ነው። ኢትዮጵያ ይሁን ህንድ ይሁን ፓኪስታን ይሁን አውሮፓ ይሁን ማሰራት ይችላሉ። ምንም የሚቸግረን ነገር የለም። ዋናው ግን የነበረው የፖሊሲ ማዕቀፎቹ በሙሉ ስለተበላሹ አሁን መንግስት የፖሊሲ ማዕቀፎቹን ለመቀየር ምንም ለውጥ ምንም ሌላ የተለየ ሙያ አላስፈለገውም። አሁን ይሄ እንዲሁ IMF እና ዓለም ባንክ ሲጫኑብን የነበረ ነገር ነው ተብሎ ብዙ ጊዜ ይነገራል። IMF እና ዓለም ባንክ እኮ እኛን ለመርዳት የተቋቋሙ ድርጅቶች ናቸው። የዓለምን ኢኮኖሚ ለማረጋጋት የተቋቋሙ ድርጅቶች ናቸው። እኛን የመምከር ኃላፊነት አለባቸው።
እኛን የመርዳት ኃላፊነት አለባቸው። እርግጥ ብዙ ጥፋቶች ሰርተዋል። አፍሪካ ውስጥ በ80ዎቹ structural adjustment programs የሚሉ እንደዚሁ መጥቶ ብቻ የሆኑ ጮጬዎች በአፍሪካ መንግስታት ላይ ብዙ ነገር ፖሊሲ ቀይሩ ብለው 40 የመንግስት ግልበጣ ነው የተካሄደው። አሁን ግን ከዛ ብዙ ተምረን መጥተናል እስከ ዛሬ ድረስ። የእኛም ሰዎች እዛ ሄደው ከእነሱ ጋር የሚደራደሩ ሰዎች ብቃት ያላቸው ሰዎች ናቸው። ብቃት ከሌላቸው ምክር መስጠት የሚገባው 50 ዩኒቨርሲቲ እኮ አለን እዚህ ሀገር፣ 50 ዩኒቨርሲቲ።
ጥራት ያለው ሰውን እያወጣልን ነው ወይ ነው ጥያቄው። እንዳሉት የፋይናንስ ባለሙያው አሁን አለ እኮ፣ ብዙ ፋይናንስ ተምሮ የሚወጣ አለ። ግን ባንክ ሴክተሩ ጋር ስንሄድ ደግሞ ብቁ የሰለጠነ ደግሞ የሰው ኃይል እጥረት እንዳለበት ደግሞ ዘርፍ ውስጥ ያሉ ሰዎች ደግሞ ያነሳሉ።
ነው፣ ልክ ነው። ይሄ professional ስራ እንስራ ከተባለ ከዚህ ጉዳይ መውጣት አለብን። ይሄ ከደርግ ዘመን ጊዜ ጀምሮ አንድ ባህል አለ። እስከ ዘበኛ ድረስ የፖለቲካ ፓርቲ አባል ካልሆነ በስተቀር መሆን የለበትም የሚባል ታሪክ ከዛ የወጣን ያለን ይመስለኛል። አሁን ከዛም ማንወጣ ከሆነ መውጣት አለብን። ተቋሞቻችን professional ተቋማት በ professional ሰዎች መረዳት ይኖርባቸዋል፣ መመራት ይገባቸዋል። ያንን ለማድረግ አሁን መንግስት የጣረ ይመስለኛል። በተለይ አሁን የካፒታል ገበያን ሳይ፣ የሌሎች ሌሎች ቦታዎች ሳይ፣ ስለዚህ መደረግ ያለበት ነገር ምንድን ነው? መንግስት እኮ አሁን ከዚህ ከኬንያ እስከ ደቡብ አፍሪካ ስንሄድ እኮ ቋሚ ተጠሪ የሚባል አለ በየመስሪያ ቤቱ። ከሚኒስትሩ በታች ያለች ሰው ቋሚ ተጠሪ ትባላለች። ቋሚ ተጠሪ በጋዜጣ ወጥቶ ተወዳድረው የሚቀጠሩ ናቸው እንጂ ሹመኞች አይደሉም። የፖለቲካ ፓርቲ አሸንፎ ሌላ የተቃዋሚ ፓርቲ ሲመጣ እነዚህ ሰዎች አይቀየሩም። ሚኒስትሮቹ ይቀየራሉ። ፖሊሲ አስፈጻሚዎች ናቸው። የፓርቲያቸውን ፖሊሲ የሚከታተሉ ሰዎች ናቸው እዛ ሆነው። ስለዚህ ሀገራችንም ውስጥ አሁን በሚኒስትር ደረጃ ፖሊሲ ለማስፈጸም ሊቀመጡ ይችላሉ። ከዛ በኋላ ግን በዲሬክተር፣ በመምሪያ ኃላፊ፣ በተለይ እነዚህ የተለያዩ ኮርፖሬሽኖች፣ ባለስልጣን መስሪያ ቤቶች ከ political party ውጭ መሆን ይኖርባቸዋል። ዩናይትድ ስቴትስ አውቃለሁ ወደ 9,000 ሰራተኛ ፕሬዚደንት ትራምፕ ይቀይራሉ አሁን በኃላፊነት የሚቀመጡ ሰዎች። እነዚህ ግን የፖለቲካ ጉዳይ አስፈጻሚዎች ናቸው። በየመስሪያ ቤቱ ሄደው የፓርቲውን ፖሊሲ የሚያስፈጽሙ ናቸው። ሌላው ግን ተወዳድሮ ነው መቀጠር ያለበት። ሙስና እንዋጋለን ስንል እኮ መጀመሪያ የፖለቲካ ሙስና ነው የምንዋጋው። ይሄ ሰዎች በዘር፣ በማንነት፣ በፖለቲካ ሰዎች የሚመድቡና የሚያስቀምጡ አገሩን ነው የሚጎዱት። አገሩን ሸርሽረው ደግሞ አብረን እንደ ወንዝ ተጠርገን ነው የምንሄደው መጨረሻ ላይ ሁላችንም። ስለዚህ professional መስሪያ ቤቶች እንደ banking industry ው አይነት ያሉ ኢንዱስትሪዎች፣ የትምህርት ተቋማትና ሌሎች ሁሉ እነዚህ በክህሎቱ፣ ልምዱ፣ እውቀቱ ባላቸው ሰዎች ናቸው መመራት ያለባቸው። እነዚህ እውቀት ያላቸው ሰዎች ደግሞ የለንም ካልን ከውጭ ማምጣት ይኖርብናል። የኢትዮጵያ መንግስት እኮ አሁን consultant ኦች በመቅጠር ብዙ ገንዘብ ነው የሚያወጣው። የአቅም ግንባታ ሚኒስቴር ተብሎ ከ150 ሚሊዮን ዶላር በላይ ነው ለ consultant የተከፈለ፣ ለውጭ consultant። እነዚህን consultant ኦቹ መጥተው ሰርተው ወረቀት ጥለውልን ነው የሚሄዱት። ዋናው ነገር ምንድን ነው? አገር በቀል የሆነ የኢኮኖሚ ሪፎርም እንመራለን የምንል ከሆነ አንደኛ ሰዎቻችንን ማሰልጠን፣ ቦታ ሊይዙ የሚችሉ ሰዎች irrespective of their background፣ የእነሱ ብሔር፣ ብሔረሰብ፣ ጓደኝነት፣ ዝምድና የሚባለው ነገር አይሰራም። ሁለተኛ ወደ ዲጂታል ዘመን እየገባን ባለንበት ጊዜ ወጣቶቻችን ነው ማሰልጠን ያለብን። ምንም ይህን ስርዓት ይህንን ዘመን የማያውቁ፣ የደርግን ዘመን የማያውቁ፣ አብዛኛዎቹ የኢህአዴግን ዘመን የማያውቁም ይሆናል ልጆች ሊሆኑ ይችላሉ። ስለዚህ አሁን በ high school ደረጃ ያሉ ልጆቻችን ማሳደግ ያለብን ከፖለቲካ ውጪ በአገር ወዳድነትና አገር ሊገነቡ በሚችሉበት ሁኔታ ነው እንጂ እኔ በምለው ፍልስፍና ብቻ ነው አገር የምታድገው ተብሎ የተወሰኑ ልሂቃን የሚመሩት አገር አይደለም መፍጠር ያለብን። አገሩ አንደኛ ራዕይ ያላቸው፣ ዓለም የት ቦታ ነው ያለው? አሁን በቻይናና በዩናይትድ ስቴትስ የንግድ ጦርነት ተጀምሯል። ዩክሬን ላይ ከባድ ጦርነት አለ። መካከለኛው ምስራቅ ከባድ ጦርነት አለ። ፈንድቶ የትም ቦታ ሊደርስ የሚችል ነው። የሶስተኛ ዓለም ጦርነት ሊያመጣ ይችላል የሚባልበት ሁኔታ ነው። ስለዚህ የኛ መሪዎች ተቋሞቻችን እንዲመሩ የሚያደርጓቸው ሰዎች እነዚህን ግንዛቤዎች እየወሰዱ ወደፊት እንዴት አድርገን ልንሰራ እንችላለን በሚል ማሰብ የሚችሉ ሰዎች ናቸው ብዬ ገምታለሁ እንጂ እንደዚሁ ዝም ብሎ ሰዎች የሉንም ብለን የምንተወው ነገር አይደለም። ኢትዮጵያ ውስጥም ካሉን ሰዎች እነዚህ ሰዎች ተወዳድረው እነዚህም ቦታዎች ይዘው መስራት አለባቸው። በየጊዜው አሁን የተባበሩት መንግስታት በየ6 ወር ይገመገማል ሰራተኛ። እንደሱ እየተገመገምን ነው 20 ዓመት የቆየ ነው እኛ። ስታድግም እንደዚሁ እየተገመገምክ ነው የምታድገው። ስለዚህ ያ ነው ዋናው ነገር። የሲቪል ሰርቪስ ተቋም ተብሎ እኮ በተቋቋመበት ጊዜ በአቅም ግንባታ ዋናው ነገር የነበረው የሲቪል ሰርቪሱን እያሳደግን በየጊዜው እየተገመገመ የማሻሻያ ስልጠና እየተሰጠው ወደ ላይ ሊያድግበት የሚችል ሁኔታ ነው። የግል ሴክተሩ ደግሞ ከዚህ በተሻለ ሁኔታ ሊሰራ የሚችል ነው። ምክንያቱም ገንዘቡን ማጣት አይፈልግም። ስለዚህ ብዙ ኩባንያዎች እያደጉ ሲመጡ ኢትዮጵያ ውስጥ አሁን የሚያመጧቸው ክህሎት ያላቸው፣ እውቀቱ ያላቸው፣ ልምዱ ያላቸው እና ደግሞ ለስራው ፍቅር ያላቸው ሰዎች እያመጡ በሚያሰማሩበት ጊዜ አገርም ታድጋለች፣ ኩባንያዎችም ያድጋሉ። ግን ዝም ብለን እኛ በፖለቲካ ምክንያት እንመድባለን የምንላቸው ሰዎች ከሆነ በየቦታው የምንወረውራቸው፣ በየጊዜው ብንቀይራቸውም ተቋሞቹ እየፈረሱ ይሄዳሉ እንጂ እያደጉ አይሄዱም። ስለዚህ ዋናው ነገር ምንድነው? በፋይናንስ ስርዓት ሀገራችን ውስጥ ባለው ሁኔታ አሁን የፋይናንስ ኢንዱስትሪውን የሚመሩ በግል ሴክተሩ አካባቢ ተወዳዳሪ ሆነን ከሌሎች አገሮች ጋር ልንሰራበት የምንችል፣ ሁለተኛ ኢትዮጵያ እስከ ቅርብ ጊዜ ድረስ በአፍሪካ ወደ መጨረሻ ነበረች በ financial intermediation የሚባል ሰዎች ከባንክ ጋር ያላቸው ግንኙነት፣ እሱን ለማሻሻል የምንሞክርበት። አሁን በግድ ያው ቅርንጫፍ ክፈቱ የተባሉ account ከሌለው ሰው ገንዘብ እንዳያስተላልፍ ስለተባለ ሰዎች account እየከፈቱ እናያለን። ግን ዋናው financial intermediation የምንለው ባንክ ውስጥ ገብተው ሰዎች መስራት የሚችሉበት። ኤምፔሳ ያመጣው አብዮት እኮ የፋይናንስ አብዮት ኬንያ ውስጥ በትልቅ ደረጃ እየተነገረለት ነው ያለው። ለአካታች ልማት ትልቅ መሰረት ነው ተብሎ የሚነገርለት የዛሬ 5 ዓመት 45 ትሪሊየን ሺሊንግ ነው በሞባይል ሰው መክፈልና መገበያየት፣ መቀበል፣ መስጠት የቻለው። ወደዚህ ደረጃ እኛ አሁን እየሄድን ያለ ነው እና እንዲሁ ዝም ብለን ብቻ አንድ ተቋም ሁሉንም ነገር መያዝ አለበት ብለን አይደለም እኝኝ ማለት ያለብን። Financial technology sector ቅድም ያልኩት የ fintech የሚባለው ማደግ ካለበት ነገሩ ምህዳሩ እየሰፋ ካልሄደ በስተቀረ በአንድ መስሪያ ቤት ብቻ ሁሉም ነገር ተይዞ የምንሄድበት መንገድ የለም። 130 ሚሊዮን ሕዝብ ያለን ሰዎች እኮ ነን እኛ። በአፍሪካ በሁለተኛ ደረጃ የህዝብ ብዛት አለን። በሁለተኛ ደረጃ ደቡብ ሱዳን፣ ሱዳን፣ ሶማሊያ፣ ኤርትራ እነዚህ ሀገሮች ከኛ ጋር በከፍተኛ ደረጃ ሊሰሩ የሚችሉና የገበያችን ሊያሰፉ የሚችሉ ናቸው። ስለዚህ እኔ የሚመስለኝ ነገር ምንድን ነው፣ መንግስት በዚህ ጉዳይ ላይ ህግ ከማስከበር አገር ከመጠበቅ ውጭ የግል ሴክተሩ የማይሰራቸውን የልማት ስራዎች ይሰራል፣ መሰረተ ልማቶች። ከዛ ውጭ ግን መንግስት የኩባንያ ሸቀጥ ውስጥ ገብቶ ሊሰራበት ቢችል ምንም ምንም ታሪክ የለም። መንግስት regulatory institutions እያቋቋመ ኢኮኖሚውን መቆጣጠር። ሌሎች ሀገሮች አሁን በ privatization እና liberalization የመጣው ችግር፣ እኔ ዛምቢያ በምሰራበት ጊዜ የዛምቢያ የመዳብ ማዕድን አንድ አመት መዳብ አውጥቶ ከሚሸጠው በታች ነው የተሸጠው ኩባንያው፣ በሙስና ነው። እንደዛ አይነት ነገር ውስጥ እንዳንገባ፣ እንደዛ አይነት ጭቅጭቅ ውስጥ እንዳንገባ። አሁን እርግጥ ነገሩ ተሻሽሏል። Social media አለ፣ ኢንተርኔት ተደራሽነት አለ፣ ዜና ቶሎ ይሄዳል። ፕሬሱ በጣም አድጓል። Investigative media እየዳበረ ነው ያለው። አሁን ወደድንም ጠላንም ከመንግስት ጋር መሆኑ ከመንግስት ውጭ ሆነው በዩቲዩብ ይዘው investigative media የሚሰሩ ብዙ አሉ። ስለዚህ አሁን ያን ነገር ማድረግ እንዳንቸገር ግን የመንግስት ተቋማት፣ የቁጥጥር ተቋማት በከፍተኛ ደረጃ መደራጀት ይኖርባቸዋል። እነዚህ ናቸው አገሪቱን ከዛ በኋላ የህዝቡን ጥቅም የሀገሪቱን ጥቅም ጠብቀው ሊሄዱ የሚችሉት እና እንዲሁ ዝም ብለን የምንዘረፍ አገር አይደለንም። አሁን እኮ ያለን የማዕድን ሀብት ምንም ነገር አልነካ ነው እስከዛሬ ድረስ። አንድ ምሳሌ በቀደም የብሔራዊ ባንክ ሚዲያ ላይ ያየሁት ነው። የወርቅ ገበያችን በጣም ወርዶ ነበር።
አሁን የብር ምንዛሬ ለውጥ ከመጣ በኋላ 500 ሚሊዮን ዶላር በአንድ ጊዜ በ2 ወር ውስጥ የምናገኝበት መንገድ ብዙ ነገሮቹ ራሳችን ባመጣናቸው ጥፋት ነው። Global Financial Integrity የሚባል ድርጅት ዋሽንግተን ዲሲ ያለ ነው። በተባበሩት መንግስታት፣ በ IMF እና ዓለም ባንክ የሚታገዝ ድርጅት ነው። አፍሪካ በ10 ዓመት ውስጥ ከ1 ትሪሊየን ዶላር በላይ በስርቆት ብቻ አጣለች። አገራችን በየአመቱ ከ1.5 እስከ 3.5 ቢሊዮን ዶላር እናጣለን። የህገወጥ ገንዘብ ዝውውር የሚባለው። እና ባንኮቻችን እዚህ ውስጥ አሉበት ወይ የሚለው ጥያቄ መመለስ አለበት። ይሄ እነዚህ የሚዘዋወሩት በምን መንገድ ነው የሚሄዱት ያሉት? ከ50 በላይ የቁም ከብታችን እንደዚሁ ነው ኤክስፖርት የሚደረገው፣ መንግስትም ሳያውቀው አገሪቱም ሳትጠቀምበት፣ በዛ ላይ ኮንትሮባንድ ይገባል። እና እነዚህ ሙስና፣ ኮንትሮባንድ፣ እነዚህ የህገወጥ ገንዘብ ዝውውር የሚባሉ የህብረተሰቡ ቁስል ናቸው፣ ምንም ጊዜ የማይድኑ። ስለዚህ መንግስት የቁጥጥር ስርዓቱን፣ የህግ አስከባሪነቱን ስርዓት እያሳደገ ከሄደ የፋይናንስ ሴክተሩ በጤነኛነት ሊቀጥል ይችላል የሚል ግምት አለኝ።
መልካም። እንግዲህ አሁን ከዚህ ቀደም ላይ የውጭ ባንኮች የማይገቡበት ምክንያት ተብሎ ከሚጠቀሱ መንገዶች መካከል ወይም ምክንያቶች መካከል የብሔራዊ ባንክ የመቆጣጠር አቅም የውጭ ባንኮችን የ sophisticated የሆነ system መቆጣጠር የሚችል አይደለም፣ ለዛ ደረጃ አልደረጀም፣ አልደረሰም የሚሉ ሀሳቦች ሲነሱ ነበረ ከዚህ በፊት በነበረው ላይ። አሁን እንግዲህ ብሔራዊ ባንክ በርካታ የመመሪያ ማሻሻያዎችን፣ አዋጆችን በየጊዜው በየወቅቱ እያወጣ ነው ያለው። ራሴን ለዚህ የውጭ ባንኮችን ለማስተዳደርም አስገብቶ ገበያውን ለመምራትም አደረጃጀትን እየፈጠርኩ ነው፣ መመሪያዎችን እያዘጋጀው ነው የሚል ሀሳቦች ይነሳሉ። በእርስዎ እይታ ይህ ተቋም ምን ያህል ደርጅቷል ብሎ ያስባሉ?
እኔ ብሔራዊ ባንኩ በግዴታ የአቅም ግንባታ ስራ መስራት አለበት፣ የሌለበት አቅም ካለ ማለት ነው። ምክንያቱም የእኛን ሀገር ባንኮችም ለማስተዳደር ሆነ የውጭ ሀገር ባንኮች ለማስተዳደር ብቻ አይደለም። የኢኮኖሚ ፖሊሲ እኮ 80% የ monetary policy ነው፣ የመዋዕለ ንዋይ ፖሊሲ ነው። ብሔራዊ ባንክ የሚያወጣው የገንዘብ ፍሰት፣ የብር ምንዛሬ ዋጋ፣ የወለድ ዋጋ፣ እነዚህ ሁሉ የሀገር ልማት የሚያንቀሳቅሱ ከፍተኛ ፖሊሲዎች ናቸው። ከዛ ሌላ እኮ fiscal policy የምንለው የመንግስት ወጪ እና ገቢ በተወካዮች ምክር ቤት የሚወሰን እና ታክሶችን ነው እኮ የሚመለከተው። Fiscal policy በኢኮኖሚው ላይ ያለው ትልቅ ተጽዕኖ ይሄ ነው። ከዛ ሌላ እንግዲህ ተወካዮች ምክር ቤት በሚያወጣቸው የልማት ስራዎች ጋራ ተያይዞ አንዳንድ ነገሮች ይታያሉ። ቀን ተቀን ግን ኢኮኖሚን የሚመራው ብሔራዊ ባንክ ነው። ስለዚህ ብሔራዊ ባንክ በሁሉም ሴክተር እነዚህም ባንኮች ብቻ ማስተዳደር ሳይሆን የሀገሪቱን ኢኮኖሚ ለመምራት የሚያስችለው በነጻነት ሊሰራ የሚችልበት ሁኔታ ነው መሄድ ያለበት። አሁን Federal Reserve የሚባለው የአሜሪካን ስንመለከት አንዳንድ ጊዜ Federal Reserve ሊሰበሰብ ነው ሲባል እንደዚህ stock market ኡ ላይ እና ታች ሲል ነው የሚያድረው። ገና ሩብ percent ይጨምራሉ ተብሎ ሲነገር። ስለዚህ ይሄ ወሳኝ ስለሆነ ብሔራዊ ባንኩ እርግጥ አቅም ግንባታ በምንልበት ጊዜ ብሔራዊ ባንኩ አቅም ሊኖረው ይችላል። ግን የፋይናንስ ሴክተሩ በከፍተኛ ደረጃ እየተቀየረ ነው ያለው ዓለም ውስጥ አሁን። አሁን ለምሳሌ central bank cryptocurrencies፣ እነዚህ digital currencies የሚፈጠሩበት ሁኔታ አለ። ብሪክስ አሁን በሱ ለመነጋገር ነው የሚፈልጉት ያሉት። De-dollarization፣ ከአሜሪካን ዶላር እንውጣ የሚባል ታሪክ አለ። እነዚህ ሁሉ ጨዋታዎች በምንገባበት ጊዜ የብሔራዊ ባንክ ፖሊሲ አቋም በጣም በከፍተኛ ደረጃ የሚታይ ነገር ነው። ስለዚህ ብሔራዊ ባንክ ያ አቅም ከሌለው አቅሙን ሊገነባ ይገባዋል። የሰው ኃይል ማምጣት ሊኖረው ይገባዋል። የሰው ኃይል መቀየር ካለበት የሰው ኃይሉን መቀየር ይገባዋል። ያው እኮ ብሔራዊ ባንክ ገዢ መቀየር ከቻል ሌሎቹን መቀየር እንችላለን ማለት ነው። እና የሚመስለኝ ግን እኔ ብሔራዊ ባንክ በቀላሉ ይህን ሊያደርግ የሚችልበት ሁኔታ አለው። ለዚህ ጊዜ ደግሞ ዝግጅት ሳያደርግ አይቀርም። በዚህ ጉዳይ ደግሞ እኮ የዓለም ባንክ፣ IMF፣ የተባበሩት መንግስታት የልማት ፕሮግራም ሰፊ እርዳታ ይሰጡናል። በአንድ ወቅት እኮ የአፍሪካ ወደ 30 አገር ገንዘብ ሚኒስትር ዋና ዋና አማካሪ ሆነው የተቀመጡ የነበሩት በጃንሆይ ዘመን የነበሩ ኢትዮጵያውያን ናቸው። ተሰደው ሄደው በየቦታው በተባበሩት መንግስታት በእንትን ተቀጥረው ነው። እና አንድ ጊዜ የመሰረት ነው ትልቅ ታሪክ አለን ሀገራችን ውስጥ እና ኢትዮጵያውያን አናጣም። ወደ 2 ሚሊዮን የሚሆኑ ኢትዮጵያውያን በዲያስፖራ በከፍተኛ ደረጃ የሚሰሩ፣ ከነዚህ ውስጥ 1% እንኳን ቢኖሩ አገራችሁ ተመለሱ ብንላቸው አለ ደሞዝ እንኳን መስራት የሚፈልጉ ብዙ ናቸው። ስለዚህ አሉን ነው የምለው። የ Millennium Challenge Corporation ፕሬዚደንት ኦባማ ጊዜ የነበረው እኮ ኢትዮጵያዊ ነው ሲያስተዳድረው የነበረ በመቶ ቢሊዮኖች የሚቆጠር ገንዘብ ዶላር። እና እኔ ይሄ ችግር ይኖራል ብዬ አላስብም። ብሔራዊ ባንክም ይሄንን ሳያስብበት አይቀርም፣ መንግስትም ይሄን ሳያስብበት አይቀርም። ግን ዋናው ነገር ምንድን ነው? በዚህ ጉዳይ ላይ አንድ ትልቅ ነገር እነዚህ ትልቅ ሀገሮች የምንላቸው ዩናይትድ ስቴትስ፣ ቻይና፣ አውሮፓ የትምህርት ተቋሞቻችን ይጠቀሙባቸዋል። አሁን አዲስ አበባ ዩኒቨርሲቲ በማስተምርበት ጊዜ በዛ ጊዜ ሲወጡ የነበሩ በማስተርስ እና PhD የነበሩ ጽሁፎች፣ dissertations፣ እነሱ አሁን የትም በመንግስት መስሪያ ቤት ቢሄዱ ትልቅ ትምህርት ሊሆኑ የሚችሉ ነገሮች ናቸው፣ ምርምር ናቸው። እና መንግስት የራሱ የፖሊሲ ተቋማት አሉት። ግን እነዚህ ፖሊሲ ተቋማት ከ50 ዩኒቨርሲቲዎች ከሚወጡ ጽሁፎች ጋር አብሮ መሰራት ይኖሩበታል። እና ሁልጊዜ ችግራችን የዋጋ ግሽበት፣ ምንዛሬ፣ የውጭ ምንዛሬ ማጣት ምናምን እየተባሉ ነው። ግን ችግሮቻችን ከዛ በላይ የበዙ ናቸው። እነዚህ ደግሞ ሁለንተናዊ መፍትሄ ነው የሚያስፈልጋቸው እንጂ እንዲሁ ዝም ብሎ የዋጋ ግሽበትን ለብቻው፣ የውጭ ምንዛሬን ለብቻው፣ የገንዘብ ፍሰትን ለብቻው እየተመለከትን ልንሄድ የምንችልበት መንገድ አንዴ የፋይናንስ ፖሊሲውን ማስተካከል ነው ያለብን። ወደዛ ደረጃ የደረስን ይመስለኛል። አሁን ምናልባት ወደፊት ችግሮች ሲመጡ በየጊዜው እየታየ እነዚህ ነገሮች መስተካከል የሚገባቸው ይመስለኛል።
በጣም አመሰግናለሁ ዶክተር፣ እግዚአብሔር ይስጥልኝ። ተመልካቾቻችን ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሳምንታዊ ሀገሬ ጉዳያችን ነበረ። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ቸር ሰንብቱ።